ደንብ ማስከበርና ድሃ ማሯሯጥና እንደዚህ አይነት ነገር ይለያያል። ለውዝ የሚሸጥ ሰው ጀርባውን፣ ማስቲካ የሚያዞር ሰው ጀርባውን በዱላ፣ ሊስትሮ በትነ፣ ሙዝ የሚሸጥ ሰው በጫማ ጥፊ እንደዚህ አድርጋችሁ እንትን እንደዚህ እኮ አይደረግም እኮ። ደንብ ማስከበርና ድሃ ማሯሯጥና እንደዚህ አይነት ነገር ይለያያል። ህግ አለው። አዎ፣ ህጉ ላይ አዋጁ ላይ ራሱ መስተካከል ያለባቸው ነገሮች ያሉ ይመስለኛል። በሙያ ደረጃ እናንሳ ከተባለ አዋጁ ላይ መስተካከል ካለባቸው ነገሮች ልንገራችሁ። በጨረታ መሸጥ የሚባለው ነገር ያስቀኛል በጣም። ሲጀመር ምንድነው እንደ ዓላማው? መንገድ ላይ የሆነ ዕቃ ስትሸጥ ታክስ ከፍሎ በህጋዊ መንገድ ያን ዕቃ የሚሸጥ ሰው ስላለ አንተ በርካሽ ዋጋ ይሸጥ ታክስ ስለማትከፍል ህገወጥ ስለሆንክ የእሱን ንግድ ታበላሽበታለህ። ይህንን ብርጭቆ ታክስ ከፍሎ 100 ብር የሚሸጥ ሱቅ ካለ እኔ አምጥቼ ብርጭቆዎቼን 30 30 ስል መንገድ ላይ ሰው ከኔ ይገዛል። ስለዚህ ባለሱቁ ከሰረ። ህጋውያንን እንጠብቃለን። አንድ ሁለተኛ ደረጃ ደግሞ ታክሳችንን ስለምንመጣ ታክስ እናገኛለን ነው። ሙዝ ቀምተህ ከኔ ሙዝ ቤት 65 ብር ሙዝ እየተሸጠ በጨረታ ሙዙን 30 ብር ነው የምሸጠው ብለህ ቀበሌ በር ላይ ለጥፈህ ከአንተ በላይ ህገወጥ ነጋዴ አለ? መነሳት አለብህ እኮ አንተ ራስህ። ምን አጠፋ ሰውየው ታዲያ? በጋሪ የሸጠው እሱ ነው። እሱ ስለሸጠ ምቀኝነት አይመስልም እንዴ? ያኛው ሰውዬማ ከስሯል። አሁንም ቢሆን በህጋዊ ነጋዴ ይሄም 30 ነበር የሚሸጠው፣ አንተም ወርሰህ 30 ነው የሚሸጠው። ስለዚህ ሰውየው ማክሰር እኮ ግልጽ ጉዳይ እኮ ነው። ስለዚህ አንተ አታክስረው እኛ እናክስረው ነው ነገሩ። የአክሳሪ ለውጥ እኮ ነው፣ ለከሳሪው ለውጥ የለውም እኮ።
እንትን ጉዳይ እንትን አለኝ፣ ጉዳይ ዜና ነው። አሁን የሚቀጥለው ማነበው በጣም አዝናለሁ። የማይክል ጃክሰን አምሳያ ዋንግ ጃክሰን በቻይና ኢትዮጵያን ኤምባሲ ጎበኘ ይላል። ዜና ነው፣ የፋና ዜና ሀገራዊ ጉዳይ ነው። እና ምንድን ነው፣ በጉብኝት ወቅት በቻይና የኢትዮጵያ አምባሳደር የተወያየ ሲሆን ቡናን በማስተዋወቅ fake ኡ ማይክል እንትን ብሏል ይላል። እና ያልሞተው ማይክል ጃክሰን በሚል የሰላም ሜዳሊያ መሸለሙ ተገልጿል ይላል። እኔ አሁን የሸለመው ድርጅት መዘጋት አለበት ሲጀመር። ግን እኔ እንደው ትልቅ ሰው አይደላችሁ? ፋና ስራ መደቡ መጠሪያ ፐሳ 8 ደሞዝ 10 ዓመት ያገለገለ ምናምን ተብላችሁ ተቀጠራችሁ። ጋዜጠኛ አለቀሰች። እግዚአብሔር ስቅ ስቅ ብላ ነው ያለቀሰችው ጋዜጠኝነት። በ fake ኡ ነው እንደኛ የሚያስተዋውቁ። ሲጀመር ጃክሰን ቻይናም አልሄዱም አልወለዱም፣ ከቻይናም አምሳያም የለም። እንዴ ሰውየው ምንድን ነው የሰው ቤተሰብ በመጥበት እንዴት ነው ያውን የሚጠቅመን? እኛ ግድ የለም ይጎብኝ። መቼም ብዙ ስራ የለም ኤምባሲ፣ እሱም ቢጎበኝ ከዚህ የሚሄዱ ነጋዴዎችም ሻይ ቢጠጡ እኔ ችግር የለብኝም። ሰው ወዳድነት ሀገራዊ ግን ስትዘግቡ እናንተ እንዴት ምን ይጠቅመናል ብላችሁ ነው? አሁን ዜና ቆረብ ያለው ጉዳይ ነው የሚዘግቡ። መቼም ስለ ጋዜጠኝነት አላወራም። ፒሳ 16 አልተቀጠርኩም። ግን እኔ አሁን ሰሚ ነኝ። በጣም ለምን ትደርሱብናላችሁ እንዴ? Insult እኮ ነው እያደረጋችሁ ያላችሁ። Harassment አልደረስንባችሁ። ምን አረግናችሁ? አሁን እንዲ አርፈ ግብር ከፋይ ዜጎች ነን፣ በሀገራችን እየኖርን ያለን ሰዎች። ጃንግ ዛንግ fake ኡ እድሜ ዘመኑን ማይክልን ለመምሰል ሲጋጋጥ የነበረ አንድ የሆነ እንትን ጀዝባ አቅርባችሁ አገራዊ ዜና cover ላይ እግዚአብሔር እኔ አሁን ሆድ ባንባባስ ጥሩ እና አልበደልናችሁ። ምን አርፎ የተቀመጠ ሰው መንካት ምንድን ነው እንዴ? አትድረሱብን በቃ። በስመ አብ ወልድ። እኔ እች ሀገር የት እየሄደች ነው? የት ብለን የተሳፈርኩ አላሉ ሰውዬው። የት ብለን ነው የተሳፈርነው ከእናንተ ጋር ግን አሁን መጨረሻችን የት ነው?